بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد سيد الأنبياء والمرسلين وعلى آله وأصحابه أجمعين. السلام عليكم ورحمة الله وبركاته. በታላቁ የነጃሺ ታሪካዊ መካነ ቅርስ እና መስጅድ ላይ የደረሰውን ጥቃት አስመልክቶ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተሰጠ መግለጫ። ሁላችንም እንደሰማነው የዓለም ቅርስ በሆነው የነጃሺ ታሪካዊ መስጅድና የቀብር ቦታ ላይ በከባድ ጦር መሳሪያ በደረሰ ጥቃት ቅርሱ እና መስጅዱ ላይ ጉዳት እንደደረሰበት፣ እንዲሁም የአገልግሎት መስጫ ተቋማትና የተለያዩ የመገልገያ ቁሳቁሶችና መሳሪያዎች ለዝርፊያ መጋለጣቸውን ለመረዳት ችለናል። ታላቁ የኢትዮጵያ ንጉሥ አስሐመተ ነጃሺ አድርዕዝ ወይም ንጉሥ አርማህ ከዛሬ 1400 ዓመት በፊት ዓለም እንደ ዛሬው የስደተኞች መብትን በማያከብርበት ዘመን የስደተኞችን መብት ያከበረ፣ እንደ ዛሬው የሙስና ወንጀል ሕግና ስርዓት ባልነበረበት ዘመን ጉቦን የተጸየፈና ሙሰኞችን ያዋረደ፣ ከዘመኑ ቀድሞ በዘመኑ ባልተለመደ ሁኔታ ስደተኞችን ከመንግስት ልዑካን ጋር እኩል አከራክሮ እና አወያይቶ እውነተኛ ፍርድ የሰጠ፣ እንደ ዛሬው የሃይማኖት ነጻነት እና እኩልነት በሕገ መንግስት ባልተረጋገጠበት ሺህ ዘመናት ቀድሞ ሰዎች የፈለጉትን እምነት የመከተል ነጻነት ያወጀ፣ በዚህ መልካም ተግባሩም ዓለም በሙሉ በአድናቆት ሲያወሳው የሚኖር የሐበሻ ንጉሥ ነው። ለዚህም የቅርብ መረጃ የሚሆነው የጀርመኗ መራሄ መንግስት አንገላ ሜርኬል የሶሪያ ስደተኞችን ሲቀበሉ እጠቅሳለሁ፣ እንደ ኢትዮጵያዊው ንጉሥ ነጃሺ ስደተኞችን በተቸገሩና መሄጃ ባጡ ጊዜ እንዳስጠለለው እኔም እንደርሱ ስደተኞችን ተቀብዬ አስተናግዳለሁ ብለው የሶሪያ ስደተኞችን ማስተናገዳቸው ይታወቃል። ያ ታላቁ ንጉሥ ነጃሺና ሌሎች የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረባዎች፣ ሶሐባዎች መቃብርና በስሙ የተሰየመው በዓለም ከሚገኙ ጥቂት ቀደምት መስጅዶች አንዱና ታሪካዊው ቦታ የኢትዮጵያውያን ብቻ ሳይሆን የመላው ዓለም ቅርስ ነው። ጠቅላይ ምክር ቤታችን በቅርቡ በዚህ ታላቅ ቅርስና መስጅድ ላይ በደረሰው ጥቃት የተሰማውን ጥልቅ ሐዘን ይገልጻል። በዚህ ታላቅ ታሪካዊ ቅርስና መስጂድ ላይ በደረሰው ጉዳት ኢትዮጵያውያን ሙስሊሞች ብቻ ሳይሆኑ የመላ ዓለም ሙስሊሞች ልብ ተሰብሯል። ጠቅላይ ምክር ቤታችን ይህንን ፍጹም ጸያፍና አሳፋሪ የወንጀል ድርጊት በጽኑ ያወግዛል። መንግስትና ህብረተሰቡ በመቀናጀት ይህንን አስነዋሪ ድርጊት የፈጸሙ አካላትን በአፋጣኝ ለፍትህ እንዲቀርቡ እንዲያደርግ ጥያቄያችንን እናቀርባለን። ከዚህ ጋር በተያያዘም ይህንን የደረሰውን ጉዳት በተመለከተ ትክክለኛውን መረጃና ማብራሪያ እንዲሰጡን ለሚመለከታቸው የመንግስት አካላት ጥያቄ እያቀረብን ምላሹ እንደደረሰን ለሕዝብ የምናሳውቅ ይሆናል። እንዲሁም ቅርሱ የደረሰበትን ትክክለኛ ጉዳትና የጉዳቱን መጠን የሚያጣራ ቡድን ከሚመለከታቸው የቅርስ ጥበቃ ባለሙያዎችና ከጠቅላይ ምክር ቤቱ የተውጣጣ ቡድን ወደ ቦታው ተልኮ ቡድኑ ሪፖርቱን በአጭር ጊዜ እንዲያቀርብ ጠቅላይ ምክር ቤቱ በመስራት ላይ ይገኛል። ጠቅላይ ምክር ቤታችን ጥቃት የደረሰበት መስጅድና ቅርስ የሚመለከታቸውን አካላት በማስተባበር በአጭር ጊዜ ውስጥ ተጠግኖ የቀድሞ አገልግሎቱን እንዲሰጥ የምናደርግ መሆኑን፣ ለዚህም የቅድመ ዝግጅት ተግባራትን እያከናወን መሆኑን እንገልጻለን። በመጨረሻም መንግስት ከህብረተሰቡ ጋር በመቀናጀት በተቀናጀ መንገድ ለታሪካዊ ቦታዎቻችንና ቅርሶቻችን ተገቢውን ትኩረት፣ እንክብካቤና ልዩ ጥበቃ እንዲያደርግ በአጽንኦት እንጠይቃለን። አላህ ዓለማችንን ሀገራችንን ለሰው ልጆች ምቹና ሰላማዊ ያድርግ። አሚን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ታህሳስ 28 ቀን 2013፣ ጁማዱል ኡላ 22 1422፣ ጃንዋሪ 6 2021፣ አዲስ አበባ ኢትዮጵያ።